ባለፈው ሳምንት እንደምታውቁት የህይወት ብልጫው የተሰጠው የዘላለም ህይወት ብልጫው ከነገራችን ሁሉ መብለጥ አለበት። የዛ ብልጫ ካልተሰማን፣ ስፍራን ሊይዝ ካልቻለ፣ ስፍራን ካልሰጠነው የእግዚአብሔርን ሐሳብ መንፈሳዊነትን ወይም የዘላለም ህይወትን ወይም የተጠራንለት ነገርም ወይም ደግሞ የወደድነውን የእግዚአብሔርን ክብር ለመኖር አቅም እናጣለን። ስለዚህ ሰው ፍቃድ ቢኖረውም ፈቃደኛ ቢሆንም ለፈቃዱ አቅም የሚሰጠው ነገር ምንድን ነው ያለን እንደሆነ የልብ መዘጋጀት እና ያ የልብ መዘጋጀት ወይም ደግሞ የልብ መነሻ የሚሆነው ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ያካፈለበት መንገድ ነው። ስለዚህ እኛ የተካፈልነው ነገር አለ ከሱ ማለት ነው። የተካፈልነው ነገር ምንድነው? የእርሱ ልጆች ሆነን እንድንወለድ ዘር ነው የተካፈልነው። አማራነት፣ ኦሮሞነት አይደለም፣ ትግሬነት አይደለም፣ ሌላም ሌላምነት አይደለም። የተካፈልነው ዘር አለ አይደለ? አንደኛ ጴጥሮስ ምዕራፍ 1 ላይ ያየነው ሐሳብ አለ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ከማይጠፋ ዘር እንጂ አይደለ እንዴ? ከማይጠፋ ዘር ከሕያው ከእግዚአብሔር ይኸውም የእግዚአብሔር ቃል ነው ብሎ ይነግረናል ማለት ነው። እንግዲህ ከማይጠፋ ዘር ከሆነ የተወለድነው የማይጠፋ ነው ማለት ነው። ምንም ብትሉት የሚጠፋ አይደለም፣ የማይጠፋ። ስለዚህ የማይጠፋ ከሆነ ማንም ሊሽረው የሚችለው አይደለም ማለት ነው። ችግሩ ከኔ ካልሆነ በስተቀር ከሚጠፋ ዘር አይደለም የተወለድኩት። ስለዚህ ይሄ ሊጎላብኝ ይገባል። ይሄ የተካፈልኩት ዘር ማንነቴንና አድራሻዬን መቀየር መቻል አለበት። አያችሁ፣ የቆምኩበት ቦታ ወሳኝነት አለው። ባለፈው የተነጋገርነው ሮሜ 7 ላይ ያለው ሰው ያለው ባህሪ ጳውሎስ ሲናገር የነበረው ባህሪ ፍቃድ አለኝ መልካሙን ነገር ማድረግ ግን የለኝም፣ እፈቅዳለሁ ማድረግ፣ በቃ ያንን ነገር ማድረግ እፈልጋለሁ። ስለዚህ ይሄ ሰውዬ ዊሽ ነው ያለው ማለት ነው፣ ምኞት ወይም ሐሳብ ነው ያለው እንጂ ሐሳቡን እንዲፈጽም የሚያደርግ ግን ኃይል የለውም፣ በውስጡ አልተሰጠውም ማለት ነው። ስለዚህ ሲዘጋው ጳውሎስ ምዕራፍ 7 ሲዘጋ ለጌታችን ለኢየሱስ ክርስቶስ ምስጋና ይሁን አለ። ምክንያቱም ለምንድነው ይሄ ጉዳይ እኔ አሁን ያሳሰበኝ ጉዳይ solution መፍትሄ ያገኘው እርሱ ስለኔ ስለሞተና ስለተነሳ ነው ብሎ ሮሜ 8:1 ላይ ስትጀምሩት አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ማለት። ምክንያቱም አሁን በክርስቶስ ኢየሱስ ምን ለሆኑ ላሉ ነው የተባለው። እንግዲህ ለሌሉ ሊሆን አይችልም፣ ላሉ ግን ሊሆን ይችላል። ለምን አሁን ያለ ሰው በክርስቶስ ኢየሱስ ያለ ሰው እኔ ምን ማድረባ ሰው ነኝ፣ አሁን እየተነገረኝ አሁን አጠፋለሁ እያልኩ ራሴ መኮነን የለብኝም። ምክንያቱም ይሄ ራሴን የምኮንንበት ጉዳይ የመጣው ክርስቶስ አምላካችን ከመሞቱ በፊት ያለው የሰው ልጅ የሚያስበው የሚጨነቅበት፣ የሚተክዝበት፣ ምክንያቱም ኃይል ያጣበት፣ ለመታዘዝ ኃይል ያጣበት፣ ከእግዚአብሔር ጋር ለመኖር ኃይል ያጣበት፣ ፈቃዱን ለመፈጸም ኃይል ያጣበት ነው። አሁን ግን በክርስቶስ ላሉ ኩነኔ የለባቸው ማለትና የኃጢአትና የሞት የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ምክንያቱም አርነቴ የነበረው በኃጢአትና በሞት ሕግ ውስጥ ነበረ በፊት። በቃ እሱን እያሰብኩ ነበር፣ እንደው ምን አባቴ ይሻለኛል እያልኩ ራሴን እየኮነንኩ የምኖርበት ነበር። አሁን ወደ ህይወት መንፈስ ሕግ ስመጣ ግን ከዛ ራሴን ከምኮንንበት ነገርም ጭምር ምን ብሎኛል? አውጥቶኛል። ስለዚህ አርነት አወጣኝ። አሁን አርነቴ ለምንድን ነው ማለት ነው? በህይወት መንፈስ ሕግ ላይ ላለው ነገር ነው ማለት ነው። ስለዚህ ለስጋችሁ አርነት አትስጡ ነው የተባለው። አሁን ለስጋችን አርነት አንሰጥም። ስለዚህ አርነት የማንሰጥበት ሜተዱ ምንድነው? መንገዱ ምንድነው? ስለ ስጋ ማሰብ ስለ መንፈስ ማሰብ ብሎ ያስቀመጠው ነገር ነው። ስለዚህ ስለ ስጋ ማሰብ ሞት ነው አለ፣ ስለ መንፈስ ማሰብ ህይወት ነው አለ። በጣም ጥሩ።
ይሄንን discuss እያደረግን እነዚህን ሀሳቦች በደንብ የሚያጠነክርልን የእግዚአብሔር ቃል አለው። ስለዚህ በዛ ቃል ሀሳቦችን እያየን እንሄዳለን ተባብለናል። አሁን የመጀመሪያዎቹ ሶስቱን ጥቅሶችን ቶሎ ቶሎ ብለን እናያቸውና አንድ ወፍራም ጥቅስ እናያለን። I think አልሰጠኋችሁም ይመስለኛል። መቼም ወፍራም እና ቀጭን የለውም፣ ግን ነገሩን በደንብ የሚያብራራው ሀሳብ፣ ምክንያቱም ምጥ አለብኝ ወገኖቼ፣ ወንድሞቼ፣ እህቶቼ፣ በጣም ምጥ አለብኝ። ይሄ ካልገባን የክርስትና ህይወት እንደ ስጋዊ ሀሳብና እንደ ስጋዊ ኑሮ ነው የምንኖረው። ከገባን ግን አንደኛ የእግዚአብሔር ፍቅር more እየገባን ይመጣል። ሁለተኛ እግዚአብሔር ለኛ ያለው ቸርነት more እየገባን ይመጣል። ሶስተኛ ለእግዚአብሔር ለመታዘዝ አቅም ከየት እንደማገኝ እየገባኝ ይመጣል። ስለዚህ አቅም አገኛለሁ። አሁን ራሴን በዛ ውስጥ እንድረሳው የሚያደርገኝ፣ ከዛ ይልቅ የተካፈልኩት ዘር አቅም ሰጥቶኝ ለእግዚአብሔር ክብር እንድገዛና እንድታዘዝ የሚያደርገኝ ሀሳብ ስላለው ማለት ነው። እሺ፣ አብረን እናንብበው። የመጀመሪያው ጥቅሳችን ምንድን ነበር? ያዕቆብ ምዕራፍ 1 ቁጥር 18። እስኪ ቶሎ ቶሎ ብላችሁ ሁላችሁም አውጡልኝና ተካተካ እያልን እናነበዋለን። ያዕቆብ ምዕራፍ 1 ቁጥር 18 አንድ ሰው፣ ሌላ ሰው ዮሐንስ ወንጌል ምዕራፍ 17 ቁጥር 17፣ ሌላ ሰው ዮሐንስ ወንጌል ምዕራፍ 15 ቁጥር 3። ከዛ በኋላ አንድ የምናየው ጥቅስ አለ ከዚህ ጋር በደንብ የሚያስርልን ማለት ነው። እሺ፣ ያወጣለ ያዕቆብ ምዕራፍ 1 ቁጥር 18።
አዎ።
እሺ።
ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን።
ቃለ ሕይወት ያሰማልን። ለፍጥረቱ ምንድን ነው ያለው?
የበኩራት አይነት እንድንሆን።
የበኩራት አይነት ማለት፣ የበኩራት አይነት ማለት በኩራት ምን ማለት ነው?
አስራት በኩራት እንግዲህ ከ10 አንድ ነው ማለት።
በኩራት ማለት የመጀመሪያ ማለት ነው።
መጀመሪያ።
ያ በኩር የመጀመሪያው ማለት ነው። እና ይህ የመጀመሪያው ነገር በጣም ስፍራ የሚሰጠው ነገር ነው። በጣም ልዩ አይነት ስሜት የሚያሰማ ነው። ልጆች ስትወልዱ የመጀመሪያ ልጃችሁ ላይ በጣም ልዩ ስሜት ይሰጣችኋል አይደል? መቼም ባልና ሚስት ትዳር ይዞ ከትዳር በኋላ ልጅ ሊወለድ ሊመጣ ሲል የመጀመሪያ ልጅ ብርቅዬ ነው እና በቃ የሆነ ልዩ ስሜት ይሰጣል። ምንም እንኳን ከአብራኮቻችን የሚወለዱ ልጆች ብንላቸው የመጀመሪያው ልጅ የነበረው ስሜትን አይደለም ሁለተኛው ልጅ ሲመጣ ያለው ስሜት ማለት ነው። እና ያ ምንድን ነው የሚያሳየው? ልብ አድርጉ። ያዕቆብ ያስቀመጠልን ሐሳብ ወደ ልባችን እንዲገባ እፈልጋለሁ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ለምኑ? ለፍጥረቱ። ከፍጥረት ሁሉ እኛን ምን አረገ? በኩር አረገ። ፍጥረት እኮ ከኛ በፊት ተፈጥረዋል። ሰማይና ምድር ተፈጥረዋል። ሌሎችም ሌሎችም ተፈጥረዋል። ነገር ግን እነዚህ ሁሉ የተፈጠሩት ለማን ነው? ለሰው ነው። አያችሁ፣ ሰው ትልቅ ክቡር የሆነ ፍጥረት ስለሆነ ሰማይና ምድርን ሰርቶ ምድር ላይ የሚያስፈልገውን ነገር አድርጎ የሰው ልጅ የሚኖርበትን መኖሪያ፣ የሚመገበውን ምግብ፣ የሚተነፍሰውን አየር፣ ሁሉን ነገር ውሃውን፣ እጽዋቱን፣ የሚያስፈልገውን ነገር ሁሉ ፈጠረለትና ነው ሰውን በኋላ ያመጣው በዛ ውስጥ ማለት ነው። ስለዚህ ሰው ከፍጥረት በኋላ መጥቶ ነገር ግን የፍጥረቱ ምን ሆነ? በኩር ሆነ። ምክንያቱም እነዚህ ሁሉ ትንሣኤ የላቸውም። የሰው ልጅ ብቻ ነው ትንሣኤ ያለው። አሁን የሰው ልጅ በክብር የነበረው የሰው ልጅ ግን ምን ሆነ? ወደቀ ማለት ነው፣ እንደምናውቀው ማለት ነው። አሁን ሲወድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሰው ሊያነሳው ወደደ ማለት ነው። ስለዚህ ሊያነሳው ሲወድ ራሱን ሰጥቶ ይህንን ሰው እንደገና አከበረው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ምን አለን? ወለደን። አሁን በምን ቃል አስቦ?
በእውነት ቃል አስቦ ወለደን። ስለዚህ በቃል የተወለድን ነን ማለት ነው። ይሄ ቃል ባለፈው አንደኛ ጴጥሮስ ምዕራፍ 1 ላይ ይሄንን በደንብ እንዳትረሱት። አንደኛ ጴጥሮስ ምዕራፍ 1 ላይ ከማይጠፋ ዘር የተወለድን እንደሆነ ይናገራል። የማይጠፋ ዘር ከሆነ ይሄ የተወለድንበት በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ቃል አስቦ ነው የወለደን። ስለዚህ የተወለድንበት ነገር ምንድን ነው ማለት ነው? ቃሉ ነው። በጣም ጥሩ። አሁን ከማይጠፋ ዘር ከሆነ ዘሩ የማይጠፋ ነው ማለት ነው። ዘሩ ምንም ሊሆን የሚችል አይደለም። ስለዚህ ይሄን ዘር ነው የተካፈልነው። ዘርህ ምንድን ነው ብንባል ክርስቲያን። ምክንያቱም ከክርስቶስ የተወለድን ማለት ነው። ከመንፈስ ቅዱስ የተወለድን ማለት ነው። የእግዚአብሔር ልጆች ነን። ዘራችን በቃ ያ ነው፣ በዛ ነው የሚታወቀው። ስለዚህ በክርስትና ሕይወት ውስጥ ያለ ሰው ምድር ላይ ወርዶ መሬት ላይ ወርዶ ዘር ቆጠራ አይገባም። እኛ ሰማያዊያን ነን። ስለዚህ ሰውን ሁሉ እኩል እናያለን፣ በእግዚአብሔር ክብር በክርስቶስ የምናይነን ማለት ነው። በጣም ጥሩ። ይሄም በእውነት ቃል አስቦ ወለደን የሚለውን ሐሳብ ያዙልኝ። Okay፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 እንሂድ።
በእውነት ሕዝብ ቀድሳቸው፣ ቃል እውነት ነው።
አዎ፣ በእውነትህ ቀድሳቸው፣ ቃልህ ምንድን ነው?
እውነት ነው።
እውነት ነው። በምንህ ቀድሳቸው? በእውነት። ምክንያቱም ለምን መሰላችሁ? ይሄ እውነት የሚባለው ነገር ከማን የመጣ ነው? ከእግዚአብሔር የመጣ ነው። እውነት የሚባለው ነገር በፍጥረት የለም። እውነት የሚባለው ነገር በእግዚአብሔር ነው። ምክንያቱም እዛ ከዚህ በፊት አንድ ጥቅስ ሰጥቻችሁ ነበር፣ ትዝ ይላችሁ እንደሆነ ነገረ ድህነት ስንማማር አንድ ጥቅስ ሰጥቼ ነበር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 የሚያስታውሰው ሰው አለ? አይ እንጃ ተረስተዋል ባካችሁ። እሺ ላስታውስ። አንደኛ ዮሐንስ ምዕራፍ 5 ቁጥር
ኃጢአት የለብንም ብንል ውሸታም ነን?
አይደለም። የእግዚአብሔር ልጅ እንደመጣ የሚለው፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን የሚለው ማለት ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ኢየሱስ ክርስቶስ ነው፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው ብሎ አስቀምጦታል። ቁጥር 20 ላይ ማለት ነው። ቁጥር 20 ስጨርስ ከኃጢአት ከጣዖት ራሳችሁን ጠብቁ። ስለዚህ አሁን ምንድነው የእግዚአብሔር ልጅ እንደመጣ እውነተኛውን የሆነውን እናውቅ ዘንድ ልቦና እንደሰጠን፣ ምንን እናውቅ ዘንድ? እውነተኛ የሆነውን እናውቅ ዘንድ ምን እንደሰጠን? ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱም አለን አለ። ስለዚህ ማነው እውነተኛ ማለት ነው? ክርስቶስ። እግዚአብሔር ስሙ የተመሰገነ ነው። ይሄ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት ነው። በነገራችን ላይ እዚህ ዮሐንስ ወንጌል ምዕራፍ 17 እንዳለ ጌታችን የጸለየው ጸሎት ነው። ባለፈው ሳምንት አንድ ነገር ነግሬያችሁ ነበረ። ካሁን በኋላ ባሉ ትምህርቶቻችን more የእግዚአብሔር መንፈስ እንዲረዳን በጣም መጸለይ ስላለብን በዚህ ጉዳይ ላይ ይሄ እንደ ከዚህ በፊቱ ዝም ብሎ ተምሮ የሚኬድበት ነገር መሆን የለበትም። እኔ ምጥ አለብኝ ወገኖቼ፣ ገብቶን እንድንኖረው እፈልጋለሁ። ስለዚህ እንድንጸልይ የጸሎት ርዕስ እየሰጠን እንጸልያለን። ካሁን በኋላ እስከምንጨርሰው ድረስ ይሄንን ትምህርት ብያችሁ ነበር እና የምንጸልይበት የጸሎት ርዕሳችን ይሄ ነው። በነገራችን ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ያለው ነው። በዛ ቃል ሁላችንም እንጸልያለን ሳምንቱን ሙሉ ይሄንን ርዕስ በማሰብ እግዚአብሔር በእኛ ላይ ስራውን እንዲሰራ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 አሁን እህታችን ያነበበችው ቃልህ እውነት ነው፣ በእውነትህ ቀድሳቸው። ቃልህ እውነት ነው። በምንህ ቀድሳቸው? በእውነትህ ቀድሳቸው፣ ቃልህ እውነት ነው። ስለዚህ በዚህ እውነት በዚህ ቃል እንድንቀደስ እግዚአብሔር ቃሉን በሙላት በእኛ ውስጥ እንዲያደርግ፣ በቃሉ እንድንታዘዝለት፣ ከቃሉ የተነሳ ደግሞ እርሱን እንድናውቀው ይሄንን እንደ እንትን አድርገን እንጸልይበታለን። አንተን እንዳውቅህ የቃልህን ደጃፍ ክፈትልኝ፣ ልቤን ሙላው፣ እንድታዘዝልህ፣ ቃልህ እንዳስተውል፣ ስቀመጥም ስነሳም ስሄድም እንድጫወተው እዛ ዘዳግም ምዕራፍ 4 ነው 6 ላይ የሚናገረው ማለት ስትቀመጥም ስትነሳም ተጫወተው አይደል የሚለው።
የእግዚአብሔርን ቃል እና እንዲህ እያለን እንጸልያለን ማለት ነው። ይሄንን ትይዙታላችሁ። እንግዲህ በእውነት ቀድሳቸው ቃልህ እውነት ነው። ስለዚህ አሁን እንግዲህ ተመልከቱ ምን ያህል የእግዚአብሔር ቃል አርነት የሚያወጣ እንደሆነ፣ ነፃ የሚያወጣ እንደሆነ የምናይበት ክፍል ነው። ስለዚህ ይሄ ቃል የተወለድንበት ቃል፣ ይሄ ቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ተብሎ የተመሰከረለት ያ የተነገረው ቃል አካላዊ ሆኖ፣ ምክንያቱም እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ስለሚለን ማለት አካላዊ ሆኖ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ሰው ሆኖ ተገኝቷል። ልብ አድርጉ። ይሄ በሙላት ያለው ቃል ያ ቃል ነው በእኛ ውስጥ ስራን የሚሰራው። ምክንያቱም ከክርስቶስ ጋር ከሞታችሁ ከእርሱ ጋር ትነሳላችሁ እንደተባለ ክርስቶስ ኃጢአት ተገኝቶበታል? አልተገኘበትም። የሚሞተው ማን ነው? ኃጢአተኛው። ስለዚህ ክርስቶስ ኃጢአት ካልተገኘበት ለምን ይሞታል? ምክንያቱም የኛ ኃጢአት ስለተሸከመ። ስለዚህ እኛ ነና የሞት ነው። አዎ። ከማን ጋር ሞትን? ከክርስቶስ ጋር። ሲነሳስ ታዲያ? አዎ ተነሳን። ክብር ለእግዚአብሔር ይሁን። ይሄ በሱ የተደረገ እንጂ ከኛ የሆነ ነገር አይደለም። ካለመኖር ወደ መኖር ያመጣን፣ በእውነት ቃል አስቦ የወለደን፣ ተወልደን ተገኘን። በሌላ ስፍራ ላይ በክርስቶስ ተፈጠራችሁ ነው የሚለው እንደው። ስለዚህ አሁን ስንወለድ አባታችን ማን ሆነ? እግዚአብሔር። ክብር ለእግዚአብሔር። ምክንያቱም የተወለድነው ከማን ስለሆነ? ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ስለሆነ የተወለድነው አባታችን ማን ሆነ? መንፈስ ቅዱስ እግዚአብሔር። ስለዚህ እግዚአብሔር ከሆነ አሁን ዘራችን ተቀይሯል። ማንነታችን ተቀይሯል። ልጅነታችን የእግዚአብሔር ልጆች ሆነን ተገኝተናል። ከማን ስለተወለድን? ከእርሱ። በምን ምክንያት? በማመን። እሺ፣ በማመን ከእርሱ ከተወለድን በእውነት ቃል አስቦ ምን አደረገን ማለት ነው? ወለደን። በጣም ምጥ አለብኝ፣ የሆነ ነገር ላስጨብጣችሁ ስለምፈልግ ነው። በደንብ ተከታተሉ። ስለዚህ ተመልከቱ። ስለዚህ በእውነት ቃል አስቦ ከወለደን ይሄ እውነት የሆነው ቃል ሕያው ነው፣ የሚጠፋ አይደለም። ስለዚህ በዚህ ላይ እጸጽ ልናወጣ አንችልም። በጣም ጥሩ። ይሄን ትይዙልኛላችሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 3።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነበዋለሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራው በእኔ ያለው ቅርንጫፉን ሁሉ ያስወግደዋል። ፍሬ የሚያፈራውም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዲቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም እና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። ነገር እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደመጠበቅ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ።
ቃለ ሕይወት ያሰማልን። ይበቃል።
ቃለ ሕይወት ያሰማልን። ተባረኪ፣ እግዚአብሔር ይባርክሽ እናትዬ። ይኸውላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተናገረ ያለው ያለ እርሱ ሕይወት እንደሌለን፣ ያለ እርሱ ሕይወት የማይኖረን ከሆነ አንድ ነገር እናስተውል። በራሳችን የሆነ ነገር የለም። ስለዚህ ሕይወት እንዲሆንልን ከማን ጋር መጣበቅ አለብን? ከክርስቶስ ጋር መጣበቅ አለብን። ካልተጣበቅን በሕይወት አንኖርም። ይሄን ከእርሱ ጋር እንድንጣበቅ የሚያደርገው እዛ ደረጃ ላይ ከመድረሳችን በፊት ግን አሁን እኔና እናንተ አሁን እንድናየው የምፈልገው ነገር ምንድን ነው? እዛ ደረጃ ላይ ከመምጣት አሁን በእኔ ብትኖሩ ፍሬ ታፈራላችሁ ነው ያለው። እኔ አሁን ፍሬው ላይ አይደለም ያስጨነቀኝ። ፍሬው ሊመጣ ይችላል። እኔ ግን ገና ያለሁት ዘሩ ላይ ነው። ፍሬ እኮ የሚመጣው እኮ ዘሩ በቅሎ እኮ ነው። ከበቀለ በኋላ ከዛ ጋር ቤተሰብ ሆኖ ቅርንጫፉ ከግንዱ ጋር ቤተሰብ ሆኖ ሲኖር በትክክል ይኖራል ማለት ነው። ግን አሁን እኔ የቸገረኝ አንድ ነገር አለ። ዘር ላይ ነኝ ገና። ይሄንን በደንብ እንድታስተውሉልኝ እፈልጋለሁ። ከዘሩ ተካፋዮች ሆነናል። ከዘሩ ተካፋዮች ከሆንን ዘሩ ችግር የለበትም። ስለዚህ ዘሩ ሕያው ነው፣ ከማይጠፋ ነው ተብሏል። አሁን እሱ እንዲበልጥብን ነው የምፈልገው ወገኖች። እሱ በልጦብን በሱ መሰረት ላይ ካልተነሳን ኑሯችን ሁሉ ትክክል አይሆንም። ክርስትና ህይወታችን ሰው ሁልጊዜ ራሱን የሚገስጸው ራሱን የሚወቅሰው የተነሳበትን ካለማወቁ የተነሳ ነው። እሺ እንደዛ ከሆነ ታዲያ እንዴት እናድርግ? ምንድነው የምትለን ያላችሁኝ እንደሆነ አንድ የእግዚአብሔር ቃል የሚለውን ነገር እሱ ላይ ትኩረት አድርገን የምለውን ሐሳብ በትክክል እየገባችሁ ይመጣል ማለት ነው። ዮሐንስ ምዕራፍ 3 ቁጥር አንደኛ ዮሐንስ ምዕራፍ 3 አንደኛ ዮሐንስ ምዕራፍ 3 አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እስኪ ቁጥር 9 እና ቁጥር 9 እናነባለን።
ላንብበው።
እሺ።
ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደው ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም።
ቃለ ሕይወት ያሰማልን። ሰምታችሁታል ያለውን በጣም የሚደንቅ ነገር ነው። በደንብ አስተውሉት ወገኖች። ከእግዚአብሔር የተወለደ ሁሉ ተወልዳችኋል ወይ? አዎ ተወልጃለሁ። ግጥም አድርጌ ነው። ከእግዚአብሔር የተወለደ ተባለ። ተመልከቱ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። Period። እንዴ ግን እኮ ኃጢአት እያረኩ ነው። ይሄ መጽሐፍ ይዋሻል እንዴ? አይዋሽም። ከእግዚአብሔር የተወለደ ኃጢአትን አያደርግም ነው የሚለኝ። እግዚአብሔር አዋቂ ነው፣ ኃጢአትን አያደርግም ይለኛል። እኔ ግን ኃጢአትን እንደማደርግ ራሴን አውቀዋለሁ። ግን ከእግዚአብሔር ተወልጃለሁ እኮ። ምን እያለ ነው ታዲያ መጽሐፉ? ምንድነው ሊነግረኝ የፈለገው? አንድ ጊዜ አባታችን ሆይ ጸሎትን ስጸልይ የመጀመሪያ ክርስትናውን እንደገባሁት እየገባኝ ነገሮች ትንሽ ትንሽ በቃ ጭላንጭል ስለ ክርስትና ያው በልጅነታችን ነው የምንጀምረው። እንደምታውቁት ቤተክርስቲያን እንሄዳለን ከቤተሰቦቻችን ጋር። የእግዚአብሔርን ቃል በኋላ ያው ስንበስል ነው እያወቀን የምንመጣው ማለት። ከዛ በፊት ብዙ የምናውቀው ነገር የለም። ነገር ግን ከእግዚአብሔር ቤት ውስጥ አለን። አሁን አንድ ወቅት ላይ አባታችን ሆይ የሚለው ጸሎት ላይ እየጸለይኩ ምን ላይ እንደቆምኩ ታውቃላችሁ? በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል የሚለው ላይ ስደርስ ቆምኩኝና ጸሎቱን ሁሉ ረስቼ ማሰላሰል ጀመርኩ። እንዴት እንደዚህ አልጸልይም? ምክንያቱም እኔ ይቅርታ የሚያደርግ ልብ ይቅር ብዬ አይደለም አንተ ጋር የመጣሁት። በደላችንን ይቅር በለን እኛም የበደሉን ይቅር እንደምን እንደ እኔ ይቅር መቻልኩኝና እንደምንል ብዬ ራሴን መጀመሪያ አደረኩና ልክ በቃ እኔ እንደምል አንተም በለኝ አይነት ስሜት ተሰማኝ ማለት ነው። በወቅቱ እኔ አድራጊ እንደሆንኩ በትክክል አድራጊ እንደሆንኩ ቂም እንደማልይዝ አድራጊ እንደሆንኩ ሆኜ ነው የቀረብኩት ብዬ በቃ ራሴን መገሰጽ ጀመርኩ። ይሄን ጸሎት ማንጸልይም ማለት ጀመርኩ። አንድ ወቅት ላይ ልክ እንጸልይ እንጸልይና በጋራም ቢሆን እንጸልይ እንጸልይና እዛ ቦታ ላይ ስደርስ እቆማለሁ። ለምን? ስላልገባኝ። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል እኔ አንተ በለኝ እባክህ እያልኩት ነው ያለሁት። ይሄ ስሜት ነው ለኔ የሚሰማኝ። ይሄ አሁን ያልኩት ቃልና የአባታችን ሆይ የታነሳሁት ቃልና ከእግዚአብሔር የተወለደ ኃጢአትን አያደርግም የሚለው ሐሳብ ሁለቱም አፈታታቸው አንድ ነው። እስኪ የገባው ሰው አለ ይሄንን የሚነግረኝ? Please የገባው ሰው ይሄንን የሚነግረኝ። አሁን ይሄ እንዲገባን ነው። በቃ ይሄ ከገባን ስሩን አውቀነዋል ማለት ነው። መሰረቱን አውቀነዋል ማለት ነው። ስለዚህ የሚያናውጠን ነገር አይኖርም። More በዚህ ላይ ቃሉን እግዚአብሔር እየገለጠልን ይመጣል። ራሴን ሳየው ከእግዚአብሔር ተወልጃለሁ ግን ኃጢአትን አደርጋለሁ። ከእግዚአብሔር የተወለደ ኃጢአትን አያደርግም ብሎ መጽሐፉ ቁጭ አለ። እኔ ላይ እሳት እየከመረ እኮ ነው ያለው። አሁን ይኸውላችሁ ምን ላሳያችሁ እንደፈለኩ እንድገልጥላችሁ እፈልጋለሁ። ፍቃድ አለን። አሁን ፍቃድ ስላለን ብቻ ነገሮችን እናደርጋለን ብንል አንዳንድ ጊዜ ኃይልና ጉልበት እናጣለን ብለን መልሰን ልናደርገው እንችላለን ሰንፈን። ስለዚህ አሁን ፍቃዴ ላይ ውስጤን ሊያሰራ የሚችል የልብ መለወጥ ያስፈልገኛል። ያ የልብ ለመለወጥ ያለሁበትን position ማወቅ ነው። ከኃጢአትና ከሞት ህግ ወጥቼ በህይወት መንፈስ ህግ ላይ መቆም አለብኝ። ይሄ ከስር ነቀል ለውጥ ካላረኩ የተለማመድኩት ህይወት የእግዚአብሔርን ክብር ሊያሳየኝ አይችልም። ስለዚህ የእግዚአብሔርን ክብር እንዳይ የተጠራሁበትን ዘር የወጣሁበትን ሁኔታ ይሄ የተሰጠኝ ህይወት ሊበልጥብኝ ይገባል። ሁልጊዜ ከራሴ ጋር ድካሜን እያሰብኩት እግዚአብሔር ፊት አልገዳደርም። የሚያቆመኝ፣ የሚያበረታኝ፣ የሚያወጣኝ፣ ቆም ብዬ እንዳስብ የሚያደርገኝ ይሄ ለኔ የተገለጠው የእግዚአብሔር ክብር ነው። ሰው በዚህ ነገር ላይ ጥገኛ ካልሆነ አይሆንም። እስኪ የገባው ካለ የሚነግረኝ። ከእግዚአብሔር የተወለደ ኃጢአትን አያደርግም።
እኔ የገባኝ እኛ ልባችንን ከፍተን እሱን ከተቀበልን means ኡን እሱ ይሰጠናል ማለት ነው። እኛ በራሳችን እናደርገዋለን ብለን ካሰብን ስለማናደርገው እሱ ነው የሚከብደን ወይ አይደለንም፣ አንችለውም፣ እንደሱ ነን የምንለው። ስለዚህ I think ቃሉ እኛ ለሱ መገዛታችንን ልባችን ነው፣ ልባችን ውስጥ ጋር ነው ያለው ይመስለኛልና ልባችንን ከሰጠንና እምነታችን በጣም ከፍታ ላይ ካለ በእኛ ሳይሆን የምንችለው በእሱ እንደምንችለው። ስለዚህ አሁን የበደሉንን ይቅር በለን እኛም የበደሉንን ይቅር እንደምንል ስንል ይቅር ማለት የምንችልበትን መንፈስ ቅዱስ ስለሚሰጠን እንደምንችለው ተደርጎ ነው የሚሆነው፣ በእኛ ሳይሆን በሱ። እንደዛ ነው የሚገባኝ።
ተባረኪ፣ እግዚአብሔር ይባርክሽ። በጣም ጥሩ ሐሳብ ነው የመጣሽው። በቃ ይሄው ነው ሐሳቡ፣ ይሄው ነው ሐሳቡ። እንዘርዝረው ይሄንን በተን በተን አድርገን አንድ ጊዜ ሰብሰብ እናደርገው እስኪ። አሁን ምንድነው? ተባረኪ። ፈቃድ አለኝ፣ እኔ ፈቃድ አለኝ፣ መልካሙን ነገር ግን ማድረግ የለኝም ያለው ጳውሎስ 7 ላይ አቅም ነው ያጣው። ስለዚህ wish ብቻ ነው ያለው ሰውየው፣ የማድረግ አቅም የለው። መብረር እፈልጋለሁ ግን መብረር አልችልም፣ አቅም አጥቻለሁ። ለምን? መብረር እንዳልችል የሚያደርግ የመሬት ስበት ስላለ። ስለዚህ ያን የመሬት ስበት ህግ ወይ መሻር አለብኝ ወይ ህጉን ተጽዕኖ የሚፈጥረው ነገር ማግኘት አለብኝ። ከዛ ነገር ልላቀቅ የምችለው ከሁለት አንዱ፣ ወይ ህጉ መጥፋት አለበት፣ የመሬት ስበት ህጉ፣ አለበለዛ ደግሞ ህጉ ላይ ተጽዕኖ የሚያደርግ ነገር መገኘት አለበት። ስለዚህ እኔ አሁን አቅም ያጣሁት ኃጢአትን እያደረኩ እንዲሁ ምን አይነት ሰው ነኝ እያልኩ ራሴን እየኮነንኩ ከመኖር ይልቅ ከእግዚአብሔር የተወለደ ኃጢአትን አያደርግም ብሎ ደምድሞታል የእግዚአብሔር ቃል። ስለዚህ ከእግዚአብሔር የተወለደ ኃጢአትን አያደርግም ከተባለ እኔ ኃጢአትን እያደረኩ ግን ከተገኘው ሊል የፈለገው ነገር ሌላ አለ ማለት ነው። ስለዚህ አሁን እህቴ እንዳለችው ተመልከቱ፣ ልቤን ለሱ ስሰጠው እሱ ምን ማለት ይጀምራል? እኔን መግዛት ይጀምራል። እሺ፣ እኔን እንዲገዛኝ አሁን የልቤ ሐሳብ ምን ላይ መቆም አለበት? ምን ላይ ነው አሁን ልቤን ስሰጠው ይሄ የተካፈልኩት ዘር ለዚህ ለተካፈልኩት ዘር ያለኝ አመለካከት ምንድን ነው? ኃጢአትን አያደርግም ተባለ። ኃጢአትን የማያደርግ ከሆነ እኔ ኃጢአትን እያደረግኩ ከሆነ ችግሩ ያለው ልቤን የሰጠሁበት ወይም አመለካከቴ በዚህ ጉዳይ ላይ wrong ቦታ ላይ ነኝ ያለሁት ማለት ነው። ስለዚህ ወደ ትክክለኛ ቦታ መምጣት አለብኝ። ስመጣ አንድ ነገር ነው ማየው። በጣም ጥሩ። አሁን በደንብ ተከታተሉ። እዩት እስኪ ቁጥር 9 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። አሁን ከእግዚአብሔር የተወለደ ኃጢአትን የማያደርገው ለምንድን ነው የሚለው ጥያቄ ላይ እንምጣ። ኃጢአትን አያደርግም ያለበት ምክንያቱ ምንድን ነው ያለን እንደሆነ ከተወለደበት ጉዳይ። ኃጢአትን የማያደርገው የተወለደበት ጉዳይ ነው። የተወለደበት ጉዳይ ምንድን ነው ያለን እንደሆነ የማይጠፋ ዘር ነው። የተወለደበት ጉዳይ ኃጢአት የሚስማማው አይደለም። ስለዚህ ዘሩ ላይ ወይም የተወለደበት ጉዳይ ላይ አይደለም ችግሩ ያለው። ችግሩ ያለው የተወለደው ሰው ላይ ነው። አሁን ከዘሩ ስካፈል ከዚህ የተካፈለ ኃጢአትን አያደርግም። ኃጢአትን የማያደርግበት ምክንያት ከዘሩ ስለሆነ፣ ምክንያቱም ወረድ ብላችሁ አንብቡ ቁጥር 9 ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ዘሩ ስላለ ነው የማያደርገው። እሺ፣ ዘሩ ከሌለ ሊያደርግ ይችላል ማለት ነው። ስለዚህ ችግሩ ያለው ምንድን ነው? ዘሩ ላይ ችግር የለም። ዘሩ በእርሱ ይኖራል የተባለበት ሰው ግን የመኖሩና ያለመኖሩ ጉዳይ ያያያዙ ጉዳይ ነው። ስለዚህ ኃጢአትን የማያደርገው ሶርሱ ኃጢአትን የሚያስደርግ ስላልሆነ፣ ኃጢአትን ባደርግ ችግሩ ያለው እኔ ጋር ነው። የእግዚአብሔር ቃል በውስጤ የማነስ ጉዳይ ሊሆን ስለሚችል የተወለድኩበትና የተካፈልኩበትን ጉዳይ አሳንሼ ሌሎችን ነገር ከፍ አድርጌ ሊሆን ይችላል። ከፍ ያደረኳቸው ነገሮች ቦታ ስፍራ እኔ ላይ የያዙ ነገሮች ሊኖሩ ይችላሉ። ስለዚህ ሰው የሚያስበው ስፍራ የሰጠው ነገር ነው የሚገዛው። ስለዚህ የእግዚአብሔር ቃል ያለው ሰው፣ በቃሉ የተወለደ ሰው እንደ ቃሉ የሚኖር ነው። እንደ ቃሉ ስለሚኖር ህይወት አለው ማለት ነው። ስለዚህ ህይወት ከምን ይነሳል ማለት ነው? ከዘር ይነሳል። ህይወት ከዘር ይነሳል። ከዘር ከተነሳ ህይወት አበቃቀሉ ዘሩ እንዳረፈበት ነው። አሁን ዘሩ በእናንተ ውስጥ ይኖራልና ስለሚኖር ኃጢአትን አያደርግም ከተባለ አሁን የዘሩ ችግር አይደለም፣ ዘሩ የተዘራበት ስፍራ ነው። የዘሩ ምሳሌ ይሄንን እንድታነቡት ሰጥቻችኋለሁ። ማቴዎስ ወንጌል ምዕራፍ 13 እሱን በሚቀጥሉ እናያለን። አሁን ሰዓታችን ስለሄደ ማለት ነው። ስለዚህ ዘሩ ላይ ችግር የለም ወገኖች፣ ተመልከቱ። ዘሩ የተዘራበት ጉዳይ ነው። ዘሩ የተዘራው ምን አይነት ህይወት ላይ ነው ነው። ስለዚህ ዘሩ የተዘራበትን አራት ሐሳቦች አስቀምጧል የማቴዎስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን ማለት ነው። በመንገድ ላይ የወደቀ፣ በእሾህ መካከል የወደቀ፣ በጭንጫ የወደቀ፣ በመልካም መሬት የወደቀ ብሎ አስቀምጦታል። ይሄንን እናያለን። እግዚአብሔር ይርዳን። ይሄን ስናይ የፍሬው ጉዳይ ይገባናል። ቀደም ያነበብነው እኛ ገና ፍሬ ላይ አልደረስንም ወዳጄ፣ በዘር ላይ እኮ ነው ያለነው። በየትኛው ላይ ነው የተዘራው? በመንገድ ዳር ነው ወይ? በእሾህ መካከል ነው ወይ? በጭንጫ ነው ወይ? ወይስ በመልካም መሬት? ስለዚህ የተነሳንበት ነገር ወሳኝነት አለው። አየህ፣ ትክክለኛ አነሳስ ከተነሳ ተጣብቀህ ከዛ ቤተሰብ ጋር ከተካፈልከው ዘር ጋር ትኖራለህ፣ ቅርንጫፍ ከግንዱ ጋር ስለሚኖር። ስለዚህ እዛኔ በህይወት መኖር ይገባኛል ማለት ነው። አሁን የእግዚአብሔርን ክብር አሰራሩን፣ ስጦታውን ለኛ ያደረገውን ነገር እኮ እየገለጠልን ነው፣ ሊገልጥልን ስለፈለገ ነው። ስለዚህ አስተሳሰቤ ከዛ መነሳት አለበት ወገኖች። ከእችላለሁ አይደለም፣ ወይም ደግሞ ከመኩነን አይደለም፣ ራሴ ከመኮነን አይደለም። ራሴን ከዚህ ነገር እንዳላቅቀውና እንዳወጣው የእግዚአብሔር ቃል በትክክል እየነገረኝ ነው ያለው። ከእግዚአብሔር የተወለደ ኃጢአትን አያደርግም ከተባልኩ ለምንድን ነው ስጋ ነኝ እኔ ደካማ ነኝ ኃጢአትንማ አደርጋለሁ ብዬ አርነት የምሰጠው ለዚህ አስተሳሰብ ለምንድን ነው? ለምንድን ነው ለዚህ አስተሳሰብ ራሴን የምሰጠው? ደካማ ነኝ ብዬ ድካሜ በልቤ ውስጥ እንዲሰራ የማደርግበት ምክንያት ምንድን ነው? ሰው ንጹህ ላይሆን ይችላል እኮ። ያ አይደለም እግዚአብሔር ያንን አይደለም የሚከታተለው፣ አይመጥነውም ወገኖቼ። ለእግዚአብሔር ቅድስናና ክብር የእናንተን ኃጢአት እያንዳንዷን እየቆጠረ ሊያስቀምጥ አይመጥነውም። እንዴ እሱ ቅዱስ ነው። የእኛን ደካማን ነገር እየተከታተለ እንደዚህ የሚቆጥር አይደለም የኔና የእናንተ አባት፣ እንደዛ እንዳናስብ። ከዛ ይልቅ ግን እግዚአብሔር ኃጢአት አይስማማውም። በአጠቃላይ ኃጢአት ላይ ስለማይስማማው በቅድስና ለእሱ ልንኖር ይገባል። የምንኖርበት ነገር ግን ሲገባን ነው። ካልገባን መመጻደቅ እንጀምራለን። ስንወድቅ ደግሞ አወዳደቃችን የከፋ ነው የሚሆነው። ስለዚህ ሰው አርነት ለስጋው አርነትን ሰጥቶ ለሐሳቡ በስጋው ላለው ሐሳብ አርነትን ሰጥቶ ራሱን በሌላ ስፍራ ላይ ማስቀመጥ የለበትም። እግዚአብሔር ትችላለህ ብሎኛል። እኔ የምችል ሰው ነኝ። ቃሌ በእናንተ ቢኖር እናንተ በሕይወት ትኖራላችሁ ያለ ጌታ ልኖር እችላለሁ ብዬ ራሴን ማስቀመጥ አለብኝ። አትችልም የሚለውን ነገር መቀበል የለብኝም። ምክንያቱም እግዚአብሔር እንደምንችለው አይቶ ነዋ። ችለው እኮ ያለፉ አይተናል። እንደነ ቅዱስ እስጢፋኖስ፣ እንደነ ቅዱስ ጳውሎስ፣ ጴጥሮስ፣ እንደነ ቅዱስ ጊዮርጊስ፣ ሌሎችም በሰማዕትነትን ለእግዚአብሔር ክብር ያለፉ አሉ። እንደ ቃሉ ለእግዚአብሔር ክብር ሲኖሩ እነዚህ ሰዎች እኮ ንጹሐን ናቸው፣ ፍጹማን ናቸው የሚባሉ እኮ አይደሉም። አይተናል የደከሙበትን ነገር አይደለም። የእግዚአብሔር መጽሐፍ ይናገራል።
እግዚአብሔር ያንን አይደለም የሚቆጥረው። እግዚአብሔር የሚፈልገው በእግዚአብሔር ልጅነት አነሳሳችን ከዛ ክብር ተነስተን ከሆነ የምንኖረው እግዚአብሔር አምላክ የኃጢአት ይቅርታን ሊያደርግ ሁል ጊዜ አዘጋጅቷል። ደሙ ሕያው ነው፣ ትኩስ ደም ነው። እንደ አቤል ደም አይደለም። ለምህረት የሚጮህ ደም ነው። እንደ አቤል ለመክሰስ የሚጮህ ደም አይደለም። ለምህረት ያለ የሚጮህ ደም፣ ሕያው ደም፣ ዛሬም ቤተክርስቲያን የምትፈትተው፣ ዛሬም የምታነሳው ሁልጊዜ ያው ይሄ ስጋዬ ነው፣ ይሄ ደሜ ነው ያለ፣ ይሄ ስጋዬን ይመስላል አላለም። ይሄ ስጋዬ ነው ብሎ ስጋዬ ብሎ ያስቀመጠው የሚያነሳው ህብስቱን ነው። ስለዚህ እግዚአብሔር ለክብሩ እሱ ያስቀመጠውን ያደረገውን ነገር እግዚአብሔር ይጠቀምበታል። እመኑኝ። ስለዚህ እግዚአብሔር ለተናገረው ነገር የሚዋሽ አይደለም፣ ትክክለኛ ነው። የኛ ድክመት ነው ነገሮችን ሁሉ በተለያየ አቅጣጫ የሚያየው ያለ። ስለዚህ ወገኖቼ እግዚአብሔር በእኛ ውስጥ እንዲሰራ ስፍራን ይፈልጋል። የተወለድንበት አሁን መነሻችን እሱ መሆን አለበት። ቃሉ ያለበት ኃጢአትን አያደርግም ነው የተባለው። ስለዚህ ኃጢአትን የማደርግ ከሆነ አስተሳሰቤ ትክክል አይደለም። አሁን ስራዬ አይደለም፣ ልብ አድርጉ። ስራዬማ ፍጹማን እንዳልሆን የሚያደርግ ነገር አለኝ። ለምን? ምክንያቱም አዳማዊ ስጋ ነው የያዝኩት። አዳማዊ ስጋ ሊለወጥ የሚችለው በትንሳኤ ነው። ስለዚህ በትንሳኤ ያልተለወጠ አካል በዓለም ውስጥ እሱ ይኖራል። ነገር ግን ለእግዚአብሔር ክብር ደግሞ መኖር ይችላል ማለት ነው። ስለዚህ አሁን ይሄንን ከያዝን መልካም ነው። በሚቀጥለው የዘሩ ሐሳብና የፍሬውን ሐሳብ እናያለን። እግዚአብሔር በረዳን መጠን please ጸልዩ በዚህ ጉዳይ ላይ እግዚአብሔር በደንብ እንዲገልጥልን ሐሳቡን እንዲገልጥልን በደንብ እንጸልይ። የምትጸልዩበት ርዕስ ሰጥቻችኋለሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ያለው ነው። የማቴዎስ ወንጌል 13ን revise እያደረጋችሁ እያነበባችሁ እንቆያለን፣ እንሰነብታለን። እግዚአብሔር በረዳን መጠን ደግሞ ያንን ክፍል እናያለን። ያ ከገባን ከዛ በኋላ ያለው ነገር እውነቴን ነው እፎይ ነው የሚያስብለን፣ እፎይ ነው የሚያስብለን። በጣም እግዚአብሔር በቃ እንድንረዳለት ይፈልጋል የምንኖርበት። ምክንያቱም እኛ በመመጻደቅ የምንኖር ሰዎች አይደለም፣ ከእኛም ስራ የምንድን ሰዎች አይደለም። ቸርነቱ ፍቅሩ ነው። ነገር ግን በምድር ላይ እንዴት ያለ ደስ የሚል ኑሮ መኖር እንደምንችል ነው የምነግራችሁ። ያንን ነው የሚያሳጣን ያለው ሰይጣን ዲያብሎስ። የቃሉን ሐሳብ ይዘጋብንና ምንም በቃ እግዚአብሔርን ሳናጣጥመው ያን ህይወት ሳናጣጥመው እንዲሁ ስለ ስጋ እየቆዘምን እንድንኖር ብቻ ስለሚፈልግ ሰይጣን በዛ እያሳለፈ ነው የሚኖረን። ታዩታላችሁ ምን አይነት ደስ የሚል ኑሮ እንደምንኖር ይሄ ነገር ሲገባን ማለት ነው። እግዚአብሔር ይርዳን። መንፈስ ቅዱስ የበለጠ ምስጢሩን እንዲገልጥልን መልካም ፈቃዱ ይሁንልን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።